አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ናችሁልኝ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ዛሬ ደግሞ ማሻአላህ ያው እንግዲህ ስቱዲዮ ገብተው እያጸዱ ስለሆነ በጣም ደስ ብሎናል። እንግዲህ ወንድማችን ታጠቅ ደግሞ እያቀረበ ነው ያለው። ከወንድማችን ታጠቅ ደግሞ ተይዘን እኛ እንቀጥላለን። ወንድማችን ታጠቅ እናመሰግናለን፣ እንደዚህ አይነት ስለምታቀርብልን ወንድማችን እደግልን ተመንደግልን ብለናል። ኢንሻአላህ ሁላችንም like፣ share፣ subscribe እያደረግን እንበረታታ። እኛንም አበረታቱን እስኪ እንዲያው ትንንሾቹን እንዲያው እስኪ እንደዚህ ማለት ነው። ማሻአላህ ማሻአላህ ብያለሁ። ወደ ታጠቅ ቪዲዮ እንሄዳለን እላችኋለሁ ውዶችዬ። ወንድማችን ታጠቅ ከልብ እናመሰግናለን። ተይቅርታ ጋር በደስታ ምክንያት ነው ያንተን ድምጥ አድርጌ ለመልቀቅ የተገደድኩት እላለሁ። ይቅርታ ይቅርታ።
ከራሳችን ድክመት ውጭ እስካሁን ድረስ ምንም ያደረጉብን ነገር የለም። ከመጡ 3 አመቶት ነው ለሙስሊሙ እኔ እንጃ። ስለዚህ ለዚህ ነው የምወደውት በግሌ። ሌሎችም ብዙ መወድለውት ቢኖርም ፖለቲካ ነውና ወንድምና ወንድምም አይስማማም የተለየ ሀሳብ ስለሚሆን። ስለዚህ ነገር ግን በዲኔ በኩል ምንም አይነት ጫና ባለመኖሩ አሁንም እየተስተካከለ ያለው ነገር ኢንሻአላህ እየሰመረ ይሄዳል። ረጋ በማለት ነገሮች ብዙዎቹ ብዙ ቢናገሩም ከአንድ ሃይማኖት መሪ የማይጠበቅ እንሟሟታለን፣ እንጋደላለን፣ ከይሁዲ የበለጠ የእኛ ጠላት ወሃብያ ነው እያሉ የራሳችን ወንድሞች የራሳችን ሰዎች አስቀያሚ የሆነ ከአንድ የሃይማኖት አባት የማይነገር እየተናገሩ መንግስት ባሳየው ረጋ ባለና በሰከነ አካሄድ እውነት ያሸንፋልና ቀስ በቀስ ምንም ድምፅ ሳይሰማ ነገሮች እየተስተካከሉ ናቸው። እኛ ካለመረዳት መንግስት ነው እንዲህ እያደረገ ነው አውቆ ነው ምናምን እያልን ብዙ እንላለን። ነገሮች ግን እውነት እየዘገዩም ቢሆን እውነታው እየወጣ ነው የሚታየው። ዶክተር አብይ አህመድ አረ share አድርጉልኝ፣ like አድርጉልኝ። ይኸው እስኪ ልቀይርላችሁ። ነገ ከታንዛኒያ ከሌሎች ሀገሮች ያየነውን ድምቀት እኛም በሀገራችን መድገም አለብን። ጨዋነት በተሞላበት በመተዛዘን እጅግ በጣም እንደገና የተጠቀምንበትን ውሃም ይሁን ቆሻሻ በማጽዳት የሀገራችን ለማንም ልንሰጠው አይገባም። በምናደርገው ሙስሊም ንጹህ ነው። ሙስሊም ሰላም ነው። ሙስሊም እጅግ በሰከነ ሁኔታና በሳል በሆነ ይሄ ቁርአን ነው ልታደምጡ የምትሄዱት። በቦታው ላይ ከጸጥታ አካላት ከሚያስተባብሩ አካላት በአጭር ጊዜ የሆነ ነው። ባለ የምትችሉትን ሁሉ በማድረግ ኢንሻአላህ እንድትተባበሩ ሁላችሁንም ኡስታዞቻችን ጀዛከላ ኸይር ደከመን ሰለቸን ሳይሉ ሰሞኑን እንቅልፍም አልተኙም። ሻሃችንም አልሐምዱሊላህ አልሐምዱሊላህ ያ አላህ። ቀጣይ ደግሞ እንደው ሲከፋን ሄደን ሼህ እንዲህ እንዲህ ሆን እኮ ብለን የምንለው ችግር ሲፈጠር ወጣቱ ድንጋይና ቆመጥ ይዞ አላሁ አክበር እያለ መውጣት ሳይሆን ህግና ህግን ይዞ ተቋሙ ራሱ የሚከላከል የኔ የምንለው አባት አላህ ያደርግልን። በዚህ አጋጣሚ ሀጅ ኢብራሂም ቱፋ አላህ ረጅም እድሜ አፊያ ይስጠዎት፣ ረጅም እድሜ ይስጠዎት። ዛሬ ባደረጉት ስራ ለጥላቶቻችንም ቀረ ብለው ሰው ቁርአን ቁርአን ነው ቁርአን ቀረ ብለው የተደሰቱም እንግዲህ በእናንተ ጥረት ተሳክቷል። የአዲስ አበባ የእስልምና ጉዳይ የሆኑት በተለይ ሀጅ ሱልጣን አማንም ሀጅ ሱልጣን አማን እንግዲህ ደከመኝ ሰለቸኝ የማይሉ በተለያየ ነገር ላይ ግንባር ቀደም ተሳታፊ የሆኑ አባታችን ረጅም እድሜ ይስጥዎት። ለእኛ ኩራት ናችሁ። የእውነት በጣም ተደስተናል። ሌሎችም እንግዲህ በዚህ አጋጣሚ ሁላችሁም ኡስታዛችን አቡኪም ዱዓ አድርጉለት። የጤናው እያመመው ቢሆንም ችግሮች በተከሰቱ ጊዜ ለአቡበክር ነው የሚደወል። አቡበክር እንዲህ ሆነብን እኮ፣ ሚዲያ ላይ ወይም ሌላ ቦታ ላይ እንዲሁ እሱም መጋበዝ ማየት መውጣት ብዙ ባይፈልግም፣ ነገር ግን ትልቅ ችግር በተፈጠረ ጊዜ ቁጥር ለአቡበክር እስኪ ንገሩት እየተባለ እየደከመ ያለው ኡስታዛችን አቡበክር ኢንሻአላህ አላህ አፊያውን ይስጠው። ይህ ታንዛኒያ የነበረው የቁርአን ውድድር ላይ ያለው ህዝብ ነው። እኛም ምናልባት እንዲህ ያማረ ባይኖረንም መቀመጫዎቹ ሌሎቹ እየተሰሩ በመሆናቸው፣ ነገር ግን ህዝባችን በጣም ጨዋ ነውና ነገ ደምቆ አዲስ አበባ አዲስ አበባችን ነገ ጠዋት እግሮች ሁሉ ወደ ስታዲየም ያመራሉ። ነገ እግሮች ሁሉ ወደ ስታዲየም ያመራሉ።
በጣም ደስ ይላል። አላህ ያሳምርልን።
እንግዶች እነዚህ እንግዶቻችንም እየተቀበሉ ያሉ ወንድሞቻችን ተወዳዳሪዎች እጅግ በጣም ለሀገራችን ቱሪዝም ሊያነቃቃ የሚችል ነው። ለሙስሊሙ ብቻ ሳይሆን የክርስትና እምነት ተከታዮችም እኛ እንደ እውነት እንደ ሀገር ላሊበላም ሆነ ሌሎች ቅርሶች የሚመጡ ቱሪዝሞች ከቱሪዝም የሚገኘው ገንዘብ ለሀገሪቱ ጥቅም አለው። እንደ ቅርስ የወንድሞቻችን ቅርስ ነው። የራሳቸው በሚያምኑበት እኛ አንመንበት እንጂ ነገር ግን እነሱ የሚያምኑበት ቅርስ ለሀገር በቱሪዝም ከሚገኝ ፋይዳ ያለው ነው። እየተጠቀምንበትም ነው። የኢትዮጵያ ሙስሊሞችም በሚያደርጉት በዚህ በሚገኘው የተለያዩ ቱሪዝም በማነቃቃት የአረቡን ዓለም ወደ ሀገራችን ያለውን ሰላም ዲፕሎማሲው ቢነቃቃ፣ በገበያ ቢተሳሰር፣ ከአረቡ ዓለም ከሩቅ ምስራቅ ከተለያዩ ሀገራት ትኩስ የሆኑ አትክልቶችን እያመጡ አረብ ሀገር እየተጠቀሙ ነው። እዚህ አፍንጫ ላይ ያለችው ኢትዮጵያ ገበያና ራሳችን እንድንሰራ የስራ እድል እኛ ሂደን ከምድረ በዳ ከምንሰራ በሀገራችን ላይ ብንሰራ እነሱ ደግሞ በገበያ ብንተሳሰር ጥሩና ለሀገራችንም የሚጠቅም ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ነገር እንግዲህ ያሳኩታል ብለን ተስፋ እናደርጋለን። እነዚህ ከተወዳዳሪዎቹ መካከል ናቸው። እና ኢንሻአላህ መልእክቴ share አድርጉት፣ አሁንም like አድርጉት። ዶክተር አብይ አህመድ ነገ ከተገኙ፣ ምናልባት ካልተገኙ ወደ ቤተ መንግስት እንግዶችን ከወሰዱ የእውነት እንደው የሚያስፈልግ ነገር ካለ ራሱ ወጩን ፈራው ጉረኛ ትሉኛላችሁ። ምን ያክል ሊፈጅ ይችላል? እንግዳዎቹን ምናልባት ቤተ መንግስት እንደው የእውነቴ ነው ካስፈለገ ወጩንም ራሱ እኔ ለማለት ፈራሁ። መቼም አይቀበሉኝም ብለህ ነው እንደምትሉኝ ያውቃለሁ። ግን የእውነት የእውነት ግን የምችለውን ባደርግ ደስ ይለኛል። እንግዶችን የሀበሻውን ንጉስ የሀበሻውን ጠቅላይ ሚኒስትር አገኘን ብለው ተወዳዳሪዎቹ፣ ምክንያቱም ነገ ላይ ከሀገራቸው ሲሄዱ ወይም ደግሞ በቀጣይም የሀገራቸው ትልቅ ጃማ የትልቅ ኢማሞች የሚሆኑ ናቸው። በዓለም ዘንድም እነዚህ ሰዎች በትላልቅ ተቋም ሊቀጠሩ የሚችሉ ናቸው። ዳኞችም እጅግ በጣም የተከበሩና ተፈልገው የማይገኙ ነገር ግን ለሀበሻ ክብር ሲሉ የተገኙ ናቸው። እንዲሁም ደግሞ እንግዶቻችንን የሚቀበሉ ትላልቅ መሻዮችም ብዙ ሰው ነው ብቻ በዚህ ጀርባ ያለው እጅግ በጣም ደስ ይላል። ነገ በተለይ ዶክተር አብይ አህመድ የመክፈቻ ንግግሩ ላይ ከተገኙ አላህ አላህ በጣም ያማረ የደመቀ ይሆናል። ኢንሻአላህ ዱዓ አድርጎ።
ሌላው አሁን ላይ ያለው ሁኔታ ያው እንግዲህ እንደተመለከታችሁት ህዝቡ አሁንም ከሰዓታት በፊት የነበረ ነው። ይህንን ምስል እያጋራችሁ ያለው አሁንም እዛው ነው ያሉ። በብዙ ሺህ የሚቆጠር ህዝብ ደስታውን እየገለጸ ነው ያለው። ምናልባት የዛሬው ፕሮግራም መሰረዝ ነገ ላይ ትላልቅ ባለስልጣናት ሌሎችም እንዲገኙ እድል የሚከፍት ነው የሚሆነው። እርግጠኛ ነኝ ዛሬ ሲፈቀድ ሁሉም ሰምተዋል። ያልሰሙ ተቋማትም የአዲስ አበባ ከተማ ከንቲባን ጨምሮ የተለያዩ እንግዶች እንዲሁም ደግሞ የተለያዩ ሀገራት አምባሳደሮች፣ ኤምባሲዎች በነገው ፕሮግራም ላይ ይገኛሉ ተብሎ ይጠበቃል ኢንሻአላህ። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንግዲህ እስካሁን ድረስ አብራችሁኝ ቆይታችኋል። ኢንሻአላህ መረጃውን like እና share በማድረግ በተለይም ደግሞ እንደነገርኳችሁ ነገ እግሮች ሁሉ ወደ ስታዲየም ያቀናሉ። አንድ ሰው ትኬቱ